በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች የተጻፈ አንደኛው ምዕራፍ 15 ቁጥር 1። ወንድሞቻችን ሆይ ያስተማርኋችሁንና የተቀበላችሁትን ያላችሁበትን በእርሱም የምትድኑበትን ወንጌል አሳስባችኋለሁ። ያስተማርኳችሁን ታስቡ እንደሆነ በቃሌ አስተምራችኋለሁ፣ ያለዚያ ግን ማመናችሁ ከንቱ ነው። እኔ የተማርሁትን አስቀድሜ መጽሐፍ እንደሚል እንዲህ ብዬ አስተማርኳችሁ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደ ተጻፈም በሦስተኛው ቀን ተነሳም። ለጴጥሮስም ታየው። ከዚህም በኋላ ለ11ዱ ደቀ መዛሙርት ታያቸው። ከዚህም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። ከእነርሱ ብዙዎች እስከ ዛሬ አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ታየው፣ ኋላም ለሐዋርያት ሁሉ። ከሁሉም በኋላ ጭንጋፍ ለምመስል ለእኔም ታየኝ። ከሐዋርያት ሁሉ እኔ አንሳለሁና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ። ለእኔም የሰጣኝ ጸጋው ለከንቱ የሆነብኝ አይደለም። እኔም ከሁሉ ይልቅ ደከምኩ፣ ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ አጸናኝ እንጂ እኔ አይደለሁም። አሁንም እኔም ብሆን እነርሱም ቢሆኑ እንዲህ እናስተምራለን፣ እናንተም እንዲህ አምናችኋል። ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። ቸሩ መድኃኔዓለም ከንጹሐን ሁሉ ጸጋ በረከት ያሳትፈን። ዛሬ እንግዲህ የእመቤታችን የወላዲተ አምላክ ድንግል ማርያም ዓመታዊ በዓሏ ነውና እርሱን ባስመለከተ እግዚአብሔር እንደፈቀደልን መጠን ጥቂት ኃይለ ቃላትን እንነጋገራለን። ለትምህርታችን መነሻ እንዲሆነን ወምዝ አስተርአዮሙ ለአሰርቱ ወአሐዱ አርዳኢሁ፣ ከዚህ በኋላም ለ11ዱ ደቀ መዛሙርቱ ተገለጠላቸው ወይም ታያቸው የሚለውን ይሆናል። ቁጥር 5 ላይ ያለውን እመቤታችን ወላዲተ አምላክ ድንግል ማርያም በዚህ ዕለት ኪዳኗን በዚህ ዕለት ቅዳሴ ቤቷን እናስባለን። እግዚአብሔር ቢፈቅድ ጥቂት ታሪክ ጥቂት ኃይለ ቃላት እንመለከታለን። ከሁሉ አስቀድሜ ግን በመልእክት ብጀምር መልካም ይሆናል። የምታውቁት ወርሃ ክረምት በገቢር ገብቷል። በወቅት ደረጃ ደግሞ ከ4 ቀናት በኋላ ይገባል። ይኸውም ሰኔ 25 የቅዱስ መርቆሬዎስ ቀን ይሆናል ማለት ነው። እንግዲህ ሁልጊዜ እንደምንለው በየዓመቱ ሲነገር እንደ ቀላል ነገር እየቆጠርነው እንዳይሆን ፈራለሁኝ። ግን ክረምት ጥንቱንም በተፈጥሮ ከበድ ያለ ነው። ደግሞ እንዲህ ባለ ዘመን በየዓመቱ ክረምት ክረምት ምን እንደሚፈጠር ታውቁታላችሁና በየጊዜው እየከፋም ስለሄደ የተለየ መልእክት ማሳሰቢያ ሳንጠብቅ እግዚአብሔርን በጸሎት ብንማጸነው፣ በልማዱ የምንጸልየው ብዙ አይነት ጸሎት ሊኖረን ይችላል። እሱ መልካም ነው ይኑር። ከዚያ ባለፈ ግን አዲስ ጸሎት መጨመር ሳይሆን ያንኑ ያለውን ከአንጀት ማድረስ እና ደግሞ ፈጣሪን ለሀገር፣ ለቤተ ክርስቲያን፣ ለእኛም ለወገኖቻችንም ቸርነቱን እንዲያደርግ መለመን መማፀን ይኖርብናል። ለዚህ ለምን ይሄንን ለምን እንደምል መገመት ትችላላችሁ። ያው ሁል ጊዜ መልእክት መጣ አልመጣ አባቶች እንደዚህ ያሉ አላሉ ልትለምዱት አይገባም። በእውነቱ ለዛ ነው ብዙ ጊዜ የማንናገረው። ግን መከራውና ሐዘኑ በእያንዳንዳችን ቤት እስከሚገባ ድረስ ባንጠብቅ ጥሩ ነበረ። እና አሁንም የምመክረው ጥንቃቄ፣ ጸሎትና ሐዘን ጥሩ ነው። አንደኛው ጥንቃቄ ነው። ጥንቃቄ የምንለው መጀመሪያ ከኃጢአት ነው፣ ከድፍረት ኃጢአት አሁንም እንጠንቀቅ። መቼስ አንድ ሰው የድፍረት ኃጢአት ለንስሐም አይመችም። ሰው ኃጢአትን ቢሰራ አልቻለው ብሎ መሆን አለበት። ካህን ቢሆን፣ ዲያቆን ቢሆን፣ ምዕመን ቢሆን፣ አገልጋይ ቢሆን ባይሆን አልችል ብሎ ነው ኃጢአት መስራት ቢሰራ እንኳ ያለ ጸጸት ይመቻል። ስለዚህ ከግዴለሽነት ራሳችን እናርቅ፣ ጥንቃቄ እናድርግ፣ ግዴለሾች አንሁን። ሁለተኛ ነገር እንጠንቀቅ። ዘመኑ አስቸጋሪ ነው። ወደ መሰላችሁና ወደ ነፈሰበትም አትሄዱ፣ አንሄድ። እንመርምር፣ እንመርምር። ሐቁን የያዘው ማን ነው? ለአንተ የሚስማማህን ነገር የነገረ ሁሉ ሐቅ አለው ማለት አይደለም። ያዘነልህ የመሰለው ሁሉ ሐቅ አለው ማለት አይደለም። ሐቅ ማለት እግዚአብሔር ነው። ሌላ ሐቅ አናውቅም እኛ። እገሌ ተበድሏል፣ እገሌ እንታገልና ምን አይደለም ሐቁ። ሐቅ ማን ነው? መጀመሪያ ለዚህ ሕዝብ ተስፋው እግዚአብሔር ነው። እግዚአብሔር ያደረበት ሰው ነው ፍሬ የሚያፈራ። ይህን ደጋግሜ ተናግሬያለሁ። የሚሰማ ሰው ካለ በሰው ጉልበት የመጣ ችግር የለም። በሰው ጉልበት የሚመጣ መፍትሄ የለም። እግዚአብሔር ማደሪያ ያደረገውን ሰው እንለይ። ተጨፍነን ያገኘነውን ሁሉ አንከተል። በዚህ ወቅት እንድታውቁት የምፈልገው በጣም ከጠቀሙን ነገሮች አንዱ ኢንተርኔት መጥፋቱ ይመስለኛል። ከወሬ ማዕበል ከብዙ ስህተት ትንሽም ቢሆን ጠብቆን ይሆናል። ዋናው ትልቁ ነገር ግን ከጥንቃቄው ጋር እንዘን፣ እንጸልይ። ስንጸልይ ጌታ ሆይ እባክህ ለሀገራችን ደጉን ንጉሥ ጻድቁን ጳጳስ አምጣልን፣ ስጠን፣ ሰላሙን አውርድልን፣ ለቤተ ክርስቲያን የሚራሩ የመንጋ እረኞችን አምጣልን፣ እኛንም ለንስሐ ሞት አብቃን፣ በጎን ጎዳና ምራን፣ እምነትንም ጨምርልን። ከእምነት መጉደል ነው ትልቁ በሽታችን የሁላችንም የአብዛኞቻችን። ስለዚህ እሱን ካልን በኋላ ስለ ደብራችን፣ ስለ አገልግሎታችን፣ ስለ ቤተሰቦቻችን፣ ስለ ባልንጀሮቻችን፣ ስለ ራሳችንም መለመን ይችን አንድ አደራ እንላለን። ከዚህ ሁሉ ጋር ግን ሁላችንም ቢቻለን ከአቅም በላይ የሆነ ምክንያት ከሌለን በቀር ጠዋት ጠዋት የሚደረሰው ምህላ ላይ ብንገኝ። መቼስ እዚህ በፊትም ተናግሬያለሁ፣ ድጋሚ ላስታውሳችሁ። የዚህ ከተማ ቅጣቱ ሁለት ጊዜ ነው። አንድ እንደ ማንኛውም ስለ አመፃችን መቀጣታችን አይቀርም። ሁለተኛ ደግሞ ለሀገር የሚተርፍ ቃል ኪዳን በእጃችን ጨብጠን ያንን ባለመጠቀማችን ለሌላው ጥፋትም ምክንያት በመሆናችን ልክ ካህን ሁለት ጊዜ እንደሚቀጣ በግሉ እንደ ኃጢአቱም ይቀጣል፣ ስለ ሕዝቡ ኃጢአት ይቀጣል። እንደገና ሁለት ቅጣት ይጠብቃል ለአገልጋይ እና ይህንን አደራ እንላችኋለን። በተረፈው እዚሁ ሰለስቱ ምዕት ላይ አገልግሎቱን በአራት ወንጌላውያን የያዛችሁ በአስተባባሪ ኮሚቴነትም ሌሎችም ያላችሁ ከአንጀት እናድርገው። እዚህ በፊት ወጣ ገባ ሲል እንደነበረው አታድርጉ። ከአንጀታችሁ ያዙት ስራውን ከአንጀት ይሁን፣ እየጸለያችሁ ያዙት። ዋጋ እንድታገኙበት ሁናችሁ ያዙት። ጥሩ ነው። መቼም ሰው ዞር ብሎ ሲመጣ አይኑ በጎ ነገር ሲያይ ደስ ይለዋል። ጥሩ ነው። ምህላውም ሌላም ሌላውም ነገር እግዚአብሔር ቢፈቅድ የዛሬ 2 ሳምንት እንግዲህ ያው 5 ዓመት እንግዲህ እግዚአብሔር ፈቅዶ እንግዲህ 5 ዓመት ሙሉ ሳይቋረጥ ያቆየው የቅዱሳን አባቶቻችን የእናቶቻችን ፈጣሪ እግዚአብሔር ነው፣ እመቤታችን ናትና ወደፊት እድሜያችን እስካለ ድረስ እንዲቀጥል ነው የምንፈልገው እኛ። ሰላም ስለሆነ ምህላ አይቋረጥም። ምነው ሰላሙ በመጣና በቀን እንዲያው ብዙ ጊዜም ባደረስነው እንኳን አንድ ጊዜ እና እሱን አደራ እንላችኋለን። ወደ ትምህርቱ ከመግባቴ በፊት ልናገረው ልተወው እያልኩ ነበረ፣ ግን ትምህርት ከሆነ ዘንድ መቼም ዝም ብዬ ከምተወው ልናገር። ብዙዎቻችሁ ሰምታችሁ ይሆናል። መቼም መንገድ ወጥቼ ተመልሻለሁኝ እና ስራ ፈት መሆናችሁ የሚታወቀው ብዙ ታወራላችሁ፣ ደግሞ ምንም ስለማታውቁት ነገር ነው የምታወሩት። ወሬውን ለእናንተ ልተወው፣ ግን እኔ ያዘንኩበትን ነገር ልንገራችሁ። ከዚህ በፊት አንድ ትልቅ ሰው ይሄ ቤተክርስቲያን የመጨረሻው ትልቁ ማዕረግ ላይ ያሉ ሰው ስርዓተ ቤተክርስቲያን ይስተካከል ብዬ ስናገር አይ የውጭውን ሀገር ኑሮ ስለማያውቀው ነው የሚፈርድብን ብለው ስላሉ እስኪ ልየላቸው። እዚሁኝ የማላውቀው ነገር ይኖር ይሆን? እስቲ እንየው። ምንም የተለየ ነገር እንደሌለው ይታወቃል። ከዛ ውጭ ግን ይኸውላችሁ ብዙ ሰው ሲያይ ይደነግጣል እና ግራ ገብቶኛል። ምንድን ነው የሚያስደነግጣቸው ማየቱ? አንዳንዶችን ጠየቅኳቸው። አይ ተመልሰ መምጣትን የገረመን ብለዋል። በደርግ ዘመን አየሁ ገሌን እየጾመ ይባላል። አብይ ጾምን መጾም እንደ ብርቅ የሚታይበት ጊዜ ነበር አይደል? አሁንም በገጠር አለ። ገጠር የምታውቁ ሰዎች ካላችሁ አለ። አንድ ሰው አብይ ጾም ጾመ ተብሎ ያስገርማል። እንዴት ዋላችሁ? እንዴት ዋላችሁ? አባቶቻችን ምን ይላሉ? ልብስ የለበሰ ሰው እንደ ብርቅ የሚታይበት ዘመን ይመጣል ይሉ ነበር። ልብስ መልበስ እንደ ትልቅ ቁም ነገር ማለት ነው። ለምን ሰው ሁሉ ራቁት የሚሆንበት አባ እንጦንስ እንዳሉ የሰው ልጅ ሁሉ የሚያብድበት ጊዜ ይመጣል እና ያላበደውን ሰው በሙሉ ተመልከቱ ገሌ አብዶ ይባላል። እና እንዴት ሰው ደስ ብሎት እንኳን ወደ ሀገር መጣ ተብሎ ደስ ያሰኛል እንጂ ምን ያስደነግጣል? ሰው እንኳን ደስ አለ የሚባል ከሀገር ሲወጣ ነው ወደ ሀገር ሲመለስ ነው። ግን እንደዛ የሚል ሰው አለ? ይሄ ጤና ነው? ትልልቁ ሰውስ መቼስ አሁን ትናንት ከዚህ ከአገልግሎት ስንወጣ እንደ የሰማሁትን ወሬ እውነት አድርገው ያርገው እያልኩ ካፌ ገና ጸሎቱ ሳያልቅ መጣ። ትልቅ ሰው የሴትዮ ናቸው። የሰማሁትን ነገር እውነት ያርገው። ምኑ ነው እውነት የሚያደርገው? ስደተኛ መሆንን እና በእውነቱ ምን ልላችሁ ፈልጌ ነው፣ መቼስ እያንዳንዱ ነገር በህይወት የሚገጥመኝ ነገር በሙሉ የኔ የራሴ አካሄድ ነው የምታውቁት። ትልቁ የማስተምርበት ጉዳይ የሚገጥመኝ ነው። እዛ ሄጄ የገጠመኝ ነገር ሰውን የምናነሳው አይደለም። ግን በሞቴ አንድ ነገር ልንገራችሁ። እናውቃለን ሀገራችን መራራ ሆናለች። አሁን እናውቃለን ሰው አጥታለች። አሁን እናውቃለን ሰላም የለም። አሁን እናውቃለን ረሃብና ጥም አለ። አሁን እናውቃለን ወጥተን ለመመለሳችን ዋስትና አጥተናል። ግን ደግሞ መቼም የኔ አይን እንጂ የሰው አይን ለኔ አይሆነኝም። ያለንበትን የውድቀት ደረጃ ያሳያል ብዬ ነው። ዛሬ ብቻ አይደለም፣ ድሮም አንስቶ ሰው የገሌ ልጅ አሜሪካ ሄደ እንኳን ደስ አለ ተብሎ ድግስ ተደግሶ ምናምን ደስ አይደል? እንዲህ ሰው ሀገሩን ስለለቀቀ ሰው ደስ ይለዋል። እዛው ሀገር ደግሞ ይሄ ፓስፖርት ይሰጣቸዋል አይደል? ዜግነት ድል ያለ ድግስ ተደግሶ ፓርቲ ይባላል። በቃ ሲጨፍር ነው የሚታደር። ኢትዮጵያዊነት ተክዶ የአረመኔ ሀገር ዜጋ ተኮኖ ይጨፈራል፣ ይዘልላል፣ ይኮራል። አንዳንድ ሰው ኢትዮጵያ ለምንድን ነው የማትመጣ ብላችሁ ስትሉት ቆያችን ወረቀት ላገኝ እንደምን እንደሚቆጥራት ታውቃላችሁ? ዋስትና ለምን ቢባል ያው እዚህ ሀገር ሲመጣ የገሌ ሀገር ዜጋ ነው ከተባለ ጫፉን የሚነካው የለም አይደል? እንደዛ ለመከበር ምን አለ ሰርተን እንደ ኢትዮጵያዊ ራሳችን ብናስከብረው። እንዴት ዋላችሁ? እንዴት ዋላችሁ? ኢትዮጵያን ያዋረዳት ማን ነው? ራሳችን ነን። ክብሯን መመለስ የሚቻለን በእግዚአብሔር ኃይል ማን ነው? እኛው ራሳችን ነን። ቢቀር ቢቀርስ ሁሉም ሰው አይቶ አይቶ መጨረሻ ላይ ሁሉም ሰው ምኞቱ ሞቴም በሀገሬ መቃብሬም በደብሬ ይላል አይደል? በሞት ከምትመኛት ምን አለ በሕይወት ብትመኛት። ይህን ሁሉ እየስላችሁ ፍላጎቱን በልክ እናድርገው ነው እንጂ ሁሉም ሀገር እግዚአብሔር ነው። ቅዱስ ዳዊት ነግሮናል፣ ለእግዚአብሔር ምድር በምልአ። የትስ ሀገር ቢኖር ኃጢአት ነው? እንዴት ዋላችሁ? ኢራን ውስጥ ቢኖር ኃጢአት ነው? ሳውዲ፣ ሰሜን ኮሪያ ውስጥ ቢኖር ኃጢአት ነው? አይደለም። ግን ያን ያህል ለስጋዊ ጉዳይ ይህን ያህል ምኞት ካለን እንዴት ለሰማያዊ ሕይወታችን ይህን ያህል ምኞት? በነገራችን ላይ ንስሐ ገባ ተብሎ እንኳን ደስ አለ የሚባል ሄዶ ከሱ እኮ አይወለ ሰውላችሁ ውጭ ሀገር ሲሄድ እሱም ብቻ አይደለም አይደል ቤተሰቡ ወንድሙን ሁሉ እየሄዱ የጨበጡ እንኳን ደስ አለ ወንድም አሜሪካ ገባ አይደል ምናምን ነው ይባላል። ቁጭ ብለህ ልትበላ አፈር ይበላ። በእውነት እውነቴን ነው። እዚህ ያለው ደስ የሚል እኮ ቁጭ ብሎ ሊበላ ነው። እዛ እሱን ሽጦ አልቀረም። አረብ ሀገሬ ደስ ተብሎ እንኳን ደስ አላችሁ ይባል የለ። በገጠር ደግሞ ንስሐ ልጅ ንስሐ ገባ የምስራች ተብሎ ያውቃል? ሰምተናል። ቆረበ የምስራች ተብሎ ሰምተን እናውቃለን? አስቡት እስኪ። እና በእውነቱ እኔ ከሰማኋቸው ሁሉ የገረመኝ ሜዳ ላይ ጥሎን ሄደ አይደል ብሏል አሉ አንዱ አለ ነው እንግዲህ። አረ ጉድጓድ ውስጥም ጥዬ ሄድ ነበረ ሜዳ ላይ። እኔ ወላጅ አባት ነኝ እንዴ ቀለብ የምሰፍርልህ? ሰው እኮ ሞኝ ነው አንዳንዱ ይገርመኛል። ጥሎን ሄደ ሜዳ ላይ። እኔማ ሜዳ ላይ እንዳትሆን ነበርኩ እድሜ ልኬን ጉሮሮ እስኪነቃ ድረስ ስጮህ የኖርኩት። በዛውም ላይ እንደዚያ ካለ ሀገር ደርሰህ አስጠልቶ እንድትመጣም ጭምር ነው። ግን እንዲህ ብለህ ካልክ የሚያምርህ ነው ማለት ነው። ይኸውላችሁ መሄድ ትፈልጋላችሁ፣ ናቁት መጀመሪያ። ገንዘብ ትፈልጋላችሁ፣ ናቁት መጀመሪያ። ስትንቁት ነው ገንዘብ የሚመጣ። ስትንቁት ነው እንዲህ ያለው ስፍራ የሚመጣው። ምኑ ነው ብርቁ? ምኑ ነው ድንቁ? እንዴት ዋላችሁ? እዛ ሀገር ያለ አብዛኛው ሰው ሊያብድ ሊጨልል አንድ ሐሙስ ይቀረው ነው። ለምን እንደሆነ እነግራቸዋለሁ። አንድ ቀን ወጥቼ ሲሸኙኝ አንድ ነገር ብለውኛል። መቼም ሂደህ ስንት ነገር እንደምትል ስለኛ ገና እንጠብቃለን አሉ። ስላሉ አይደለም ትምህርት ካመጣው እንነጋገራለን። መድኃኔ ዓለም በቸርነቱ ከሀገራችን አያናውፀን። መቼስ እዛ ሁኜ ብል የራሱን ትለኛለህ፣ እዚህ ሁኜ ብል ያላየውን ትለኛለህ። አሁንስ ከሀገራችን አያናውፀን። በእውነት ኑሯችንም ሞታችንም በርስታችን ይሆንልን። አዎ ይችን ሀገር ዋጋዋን ብናውቃት ነበር። ወደ ትምህርታችን እንመለስ። አጭር ታሪክ። እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ሰማይና ምድርን ፈጠረ፣ ስነ ፍጥረትን ፈጠረ፣ አዳምን ፈጠረ፣ አከበረ። አዳም ተሳሳተ፣ ተስፋ ድነት ተሰጠው፣ ወደ ምድር ወረደ፣ ወደ ሲኦል ወደቀ። 5500 ዘመን ነቢያት ትንቢት ተናገሩ፣ ምሳሌ መሰሉ፣ ሱባኤ ቆጠሩ። ጊዜው ደረሰ። እመቤታችን ድንግል ማርያም ተወለደች፣ አደገች። መድኃኒታችን በድንግልና ጸንሳ ወለደች። ይዛው ተሰደደች፣ አሳደገች በናዝሬት። ጌታ በ30 ዘመን ተጠመቀ። 3 ዓመት ከ3 ወር ለእያንዳንዱ ቤተ እስራኤል ወርወር እየገባ አስተማረ። ጊዜው ሲደርስ ትንቢቱን ምሳሌውን ለመፈጸም በቀራንዮ አምባ ተራራ ወይም ኮረብታ ተሰቀለ። በገዛ ስልጣኑ ሞተ። በገዛ ስልጣኑ ሞትን ድል አድርጎ ተነሳ። 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማረ። በ40ኛው ቀን ተስፋ ሰጥቷቸው ትእዛዝ አዟቸው አረገ። ትእዛዝ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ዙራችሁ አስተምሩ፣ ወዘታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ተስፋ ጽኑ ተስፋው ለአብ፣ እናንተ ከአባቴ ዘንድ ተስፋውን ጠብቁ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ተለብሱ ኃይለ ማርያም፣ ከአርያም የመንፈስ ቅዱስ ሀብት እስኪሰጣችሁ ድረስ ከኢየሩሳሌም እንዳትወጡ ብሎ ተስፋ ትእዛዝ ነግሯቸው አረገ። በ10ኛው ቀን በጽርሐ ጽዮን መንፈስ ቅዱስ ወረደላቸው። ከፍርሃት ወደ ጥባት፣ ከብሌት ኃጢአት ወደ ተሐድሶ ወደ መታደስ፣ ከአንድ ቋንቋ ወደ 72 ቋንቋ፣ ከዘር ወደ ምስጢር ወደ ሀተታ ተሸጋገሩ። መንፈስ ቅዱስ አደረባቸው። አገልጋይ ያ መንፈስ ቅዱስ ያደረባቸው ቤተክርስቲያን የመጀመሪያዋ ቤተክርስቲያን የምትባለው ጽርሐ ጽዮን ላይ ነው። የጽዮን አዳራሽ የምትባለው የቅዱስ ማርቆስ እናት ቤት በግብረ ሐዋርያት ምዕራፍ 1 እና ምዕራፍ 12 ላይ የተጠቀሰችው ስፍራ ማለት ናት። ቅድም በአራቱ ወንጌላውያን ስም በአስተባባሪ ኮሚቴነትም የተመደባችሁ ሰዎች ባልነበርንበት ጊዜ መረጃውን ሰምቻለሁ። መልካም ነው። ቅድም የነገርኳችሁ ነገር እዚህ ላይ አጽንኦት ስጡት።
አገልግሎታችን የሚሳካ መንፈስ ቅዱስ ሲረዳን ነው አይደል? እንዴት ዋላችሁ? መንፈስ ቅዱስ የሚረዳ ደግሞ እንደሌላ አካል በውጭ አይደለም፣ በአፋው ነው አይደለም። መንፈስ ቅዱስ የሚረዳ መጀመሪያ ምን ሲል ነው? ሲያድር ነው አይደል? ስለዚህ መንፈስ ቅዱስ እንዲያድርብን እንትጋ። መንፈስ ቅዱስ የሚወዳቸው ነገሮች አሉ። መንፈስ ቅዱስ የሚወድ ምንድን ነው? ንጽህና። ደህና ዋላችሁ? ለምሳሌ ሰው ምን ይወዳል በሉ። አሁን ብዙ ጊዜ ይሄ ምድራዊ ሰው የሚወደው አላል ገንዘብ፣ መልክ፣ ዝና፣ ጉልበት ይባላል አይደለም? ልክ እንደዛ መንፈስ ቅዱስ ይወዳል? ንጽህና ይወዳል። ንጽህና ምንድን ነው? ስርዓት መጠበቅ። ስርዓትን ከዳር ነው መጠበቅ፣ ከመሃል አይደለም። ከመሃል ከደረሰ በኋላ አትጠብቀውም፣ አትችለውም። ከዳር ጀምረው፣ ከትንሿ ጀምረው። ለዚያ ነው መጽሐፈ መነኮሳት ተዐቀብ እምኖሳት የሚለው፣ ከጥቃቅኑ ኃጢአት ተጠንቀቅ ይላል። ስርዓትም እንደዛ ነው። ለምሳሌ ከዛ ከሄድኩበት ስፍራ ላይ ቤተክርስቲያን እንሂድ ብለው ሲሉኝ አንድ ቀን ማታ ሄድኩ ሰው በሌለበት ይሻላል ብዬ። አንድ ቀን ግን ቅዳሴ ላይ እንሄዳሉ። ብዙ የሚቀፍ ነገር አለ ለጆሮ እንኳ። አንዳንዱ ከካህናት ጋር ብቻ ልናወራው የሚገባ ነገር አለ። ግን የሰውን የድፍረቱን ጫፍ ማወቅ ከፈለጋችሁ መደረጉ አይደለም መደረጉ የሚሰቀው ሰው አታገኙ። የተወሰኑ ምዕመናን ይህን ከምናይ ብለው በእርግጥ ከቤተክርስቲያን የራቁ ሰዎች አሉ፣ የማይሄዱ ጨርሶ። ከቤተክርስቲያን ርቆማ እንዴት ይሆናል እንሂድ ብዬ ከሁሉ ከባዱ ነገር ቤተክርስቲያን መቅደስ ታውቃላችሁ አይደል? ቀጥሎ ምንድን ነው? ቅድስት ነው አይደለም? ቅድስት ደግሞ ሰፋ ያለ ነው። ግን የቤተ መቅደሱ ግድግዳ አይታችኋል። ይሄ ደረጃ ያለበት ወደ ቤተ መቅደስ የሚወጣበት ከሱ በስተሰሜን አቅጣጫ ወጥ ይሰራል። ቅድስቱ ላይ እንጀራ ይፈተፍታሉ። ድንግጥ የሚል የለም፣ ከነጫማቸው ነው። ይህ አንዱ ነው። ብዙ የከፋ ነገር ማውራት እንችላለን። ለምን መሰላችሁ? ይሄ እኮ በአንድ ምሽት የሆነ ነገር አይደለም። እዛ ምድር ቤተክርስቲያን ለበጎም ቢሆን እንኳ ከተመሰረተችበት ጊዜ አንስቶ ሰሜን አሜሪካ የሚባለው ስፍራ ላይ ለረጅም ጊዜ ብዙ ነገር ሲበላሽ ቆይቷል። ለረጅም ጊዜ በጣም እውነት ነው የምነግራችሁ አይባልም። 5 ቀን አሞኛል መነሳት እንኳ ሰውነቴ እንዴት ማለት ለማመን ይከብዳል። አንዳንዴ ነገሮች እንደምትሰሟቸው ሄዳችሁ ስታዩት ደግሞ የበለጠ ይቀፋል። ይሄንን የነገርኳችሁ ይሄንን ለማድረግ ምንም ምክንያት ስለሌላቸው ነው። የድፍረት ጫፍ መሆኑን፣ ድፍረት መሆኑን፣ የድፍረት ጥግ መሆኑን የምታውቁት እንዲህ ለማድረግ ምን ምክንያት አለ? ለምሳሌ እዛው የትም ቤተክርስቲያን ብትሄዱ ቤተክርስቲያን ውስጥ ሽንት ቤት አለ። እዛው ህንፃ ቤተክርስቲያን ውስጥ መጸዳጃ ቤት አለ። አንዳንዱ መቅደስ ውስጥ ነው፣ ከታቦተ እግዚአብሔር ጎን ማለት ነው። እሱን ስትሏቸውም እንደሚሏችሁ ታውቃላችሁ። የሀገሪቱ ሕግ ያስገድዳል። አንድ ቤት ሲሰራ የግድ የእምነት ሆነ የምን ሆነ ግድ መሰራት አለበት። ያን ሀገር የምትወዱት ሰው የሚወደው ለዚህ ነው። ለዛ ነው ወደዛ እንዳንደርስ። ጎንደር ውስጥ ቤተልሔም ላይ መጸዳጃ ቤት ለመስራት ከወራት በፊት ተሞክሮ ነበር አይደል? ጎንደር ውስጥ ተሞክሯል። አንዱ ቤተክርስቲያን ቤተልሔም ውስጥ ይህንን የጀመረው ሰው የት ለማድረስ ፈልጎ ነው? እነዛኞቹም እንደዚህ ነው የጀመራቸው በሽታው። የሚገርማችሁ በጣም የምታዝኑት እዛ ስትወቅሷቸው ስራ ተስተካከሉ ስትሏቸው እኛ እኮ ስንት መስዋዕትነት ከፍለን ቤተክርስቲያንን እዚህ እንዳደረስናት አታውቅም አሉኝና እንደው በሞቴ እንደው ምን አይነት ማፈሪያ አነጋገር ነው። በነገራችሁ ላይ መስዋዕትነት ምንድን ነው? የሰው ልጅ መስዋዕትነት የሚከፍልባቸው ሶስት ነገሮች አሉ አይደል? ደህና ዋላችሁ። ትልቁ መስዋዕትነት የሚባለው የሰው ልጅ ህይወቱን ሲገብር ነው አይደል? ወይ የራሱን ወይ የሚስቱን የልጆቹን ብቻ የሆነ ህይወት ሲገብር ነው አይደል? አንድ ይሄ ከፍተኛው ደረጃ ይባላል። መካከለኛው ደረጃ የሚባለው ጤናውን አጥቶ የአልጋ ቁራኛ ከሆነ ምን ከፈለ ይባላል? መስዋዕትነት ከፈለ ይባላል። ዝቅተኛው የመጨረሻው መስዋዕትነት የሚባለው ምንድን ነው? ሀብቱን አጥቶ ካለ ገንዘብ ቆንጥረህ ሰጥተህ መስዋዕትነት አይደለም እሱ። ደህና ዋላችሁ። እንዴት ዋላችሁ? ለእኔ ቢጤ 100 ብር 50 ብር መስጠት መስዋዕትነት ነው? እንዴት ዋላችሁ? ምንድን ነው መስዋዕትነት?
ገንዘብህን አጥተህ ከሀብት ማማ ወርደህ ጎዳና አዳሪ ከሆንክ፣ ለማኝ ከሆንክ መስዋዕትነት ከፍለሃል። እነሱ መቶ መስዋዕትነት ምን እንደሆነ ታውቃላችሁ? ቤተክርስቲያን ለመስራት ይሄ ልመና ምናምን አለ አይደለም? ስንት ለምነን እኮ ነው የሰራ ነው። እስቲ በሞቴ እንደው ምሳሌ አድርጌ እናንተ መካከል አንድ ፈቃደኛ የሆነ ሰው እስቲ እንደ ምሳሌ ልጠይቅ። ለምሳሌ እንዲያው ትንሽ ኮራ ያለ ሰው፣ ትንሽ ኩራት ከሴትም ከወንድም ኩራት ያለ ማለት እኔ እንዲህ ነኝ ብሎ የሚያስብ ሰው መቼም እንደማትነሱ አውቃለሁ። እኔ እሺ ኮራ ያለው የሚለውን ልተውና ለምሳሌ እስኪ ማንን ልጠይቅ? ሁላችሁ አንገት ነው የምትደፉ ለመጠየቅ ስትፈልጉ። እስቲ ባለመነጽር ስምሽን ጠርቼ ለሰው ከማስተዋወቅ እዛው እንዳለች ሳትነሽ አንቺ ነው ራስሽ ወደዚህ በይታየኝ እንጂ። ለምሳሌ ቤተክርስቲያን ለመስራት ፈለግን። ለምሳሌ ቅዱስ ዳዊትን ፈለግን፣ ገንዘብ አጠረን። መንገድ ላይ ስለ ቅዱስ ዳዊት ብለሽ ለምኝ ብለሽ ታፍሪያለሽ? አታፍሪም? አያሳፍርም አይደል? ለራስሽ ርቦኝ ብለሽ በየመንገዱ ብትለምኝስ ያሳፍራል አይደል? በነገራችሁ ላይ ለቤተክርስቲያን መለመን እኮ መስዋዕትነት መክፈል አይደለም፣ ደስ የሚያሰኝ ነገር እኮ ነው። መስዋዕትነት የሚሉት ይህንን ነው። ያውም እኮ እነሱ ጨርቅ አንጥፎ ጥላ ዘርግቶ የሚለምኑ እንዳይመስላችሁ። እዛ ቤተክርስቲያን ያለው እገሌ የኔ ያህል ዶላር ጥዬብሃለሁ አምጣ ምናምን የሚባለውን ነገር ነው። ጸላዔ ሰናያት መጫወቻ ሲያረጋቸው ስርዓት ማስጣሱ ብቻ አይደለም፣ ያንኑ ከንቱን ቶፈንቶ ኑሯቸው እንደ መስዋዕትነት እንዲቆጥሩት አድርጓቸዋል። አስባችሁታል? ቅዱሳን በገዳም ያን ሁሉ መከራ አሳልፈው መስዋዕትነት ብለው ጠርተውት አያውቁም። ከቅዱሳን ውስጥ መስዋዕትነት ከፍያለሁ ብሎ ተናግሮ ሰምታችሁት የምታውቁት አለ ወይ? የለም። ሰዎች ውድቀት ላይ ስንሆን ብቻ ነው መስዋዕትነት ከፈለን የምንል። እንኳን ሳንከፍል ከፍለንም ቢሆን ከጥቃቅኑ እንጠንቀቅ ነው። ለሁሉም መንፈስ ቅዱስ ምን ይወዳል አለን? ንጽህና አይደለም? ንጽህና የሚያድርብን ደግሞ ንጽህና ማለት ምንድን ነው? አለመቆሸሽ አይደል? የምንቆሽሽ ምን ስናደርግ ነው? ኃጢአት ስንሰራ፣ ሕግ ስንጥስ፣ ሕግ መጠበቅ ንጽህና ነው። ሲበድሉ መታጠብ ነው። ሁለተኛ መንፈስ ቅዱስ ምን ይወዳል? ትህትና፣ በእግዚአብሔር ፊት ራስን ማዋረድ። ሶስተኛ መንፈስ ቅዱስ ምን ይወዳል? ፍቅር ይወዳል። ፍቅር ይወዳል። መዋደድ፣ አለመጠላላት፣ አለመቀናናት። ሌላ ምን ይወዳል መንፈስ ቅዱስ? ቅን ልቡና ይወዳል። ቅንነት በጣም ይወዳል። ቅንነት ለሁሉም መንፈስ ቅዱስ እንዲያድርብን እንለምንነት ጋ ነው አድሮብን እንዲሰራ ይሄንን ማህበር፣ ይችን ከተማ፣ ይህንን ደብር፣ ሀገራችንን፣ ቤተክርስቲያንን ወደ ተሻለ መስመር ማድረስ የምንችለው መንፈስ ቅዱስ ሲያድርብን ብቻ ነው እንጂ ብዙ ሰው እኔ በጣም የሚያሳዝን የመሰላችሁ ስልጠና ተሰጠ ይባላል። ካህናትን ሰብስቦ በስልጠና የሚመጣ ምንም አይነት ለውጥ የለም። ግን ስልጠና አያስፈልግም አይደለም። ደህና ዋላችሁ? እንዴት ዋላችሁ? በስልጠና ብቻ የሚመጣ ለውጥ የለም ማለት ትልቁ በሽታችን ከመንፈስ ቅዱስ መራቃችን ነው አይደል? ወደ መንፈስ ቅዱስ የሚመልሰንን ነገር ነው እንጂ መስራት ያለብን ባዶ የቅራቅንቦ ስልጠና፣ አሁን የክረምት ስልጠና ተብሎ በየቦታው ኮርስ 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 ይባላል። ኮርስ ተምሬት ትደርሳለህ። መንፈስ ቅዱስ እንዲያድርብህ የሚያደርግ፣ ረድኤተ እግዚአብሔር እንዳይለይ የሚያደርግ፣ ምግባር ትሩፋት እንድትሰራ የሚያደርግ ካልሆነ አምስቱ አዕማደ ምስጢር ተምሬያለሁ፣ እሱን ስለተማርክ መንግስተ ሰማያት ትገባለህ። ትምህርቱ አያስፈልግም አይደለም። ልብ በሉ፣ ያዳመጣችሁ ነው። ትምህርቱ ያስፈልጋል አያስፈልግም? አሰጣጡና አካሄዱ ግን ጤነኛ አይደለም። የሰው ልጅ በሽታውን አይቶ እኮ ነው ከኔና የሚታዘዝ። ዝም ብለህ በጅምላ ና አምስቱ አዕማደ ምስጢር ውሰድ። መጀመሪያ ከበሽታው አድነው። ምክንያቱም አምስቱ አዕማደ ምስጢር መንፈስ ቅዱስ በራቀው ሰውነት ላይ ሙያ የለውም፣ ገደል ነው የሚያስገባው። መጀመሪያ እስኪ የሰውን ችግር እናጥናው። ችግሩ ምንድን ነው? እሱ ነው ትልቁ ቁም ነገር። ወደ ጉዳያችን እንመለስ። ቤተ ክርስቲያን ዛሬ የመጀመሪያ ዛሬ የቤተ ክርስቲያን ዓመታዊ በዓሏ ነው። የሐዋርያትም ዓመታዊ በዓል ነው። የእመቤታችንም ዓመታዊ በዓል ነው። የመጀመሪያዋ ቤተ ክርስቲያን በዓለመ መላእክት የነበረችው ናት። በአዲስ ኪዳን የመጀመሪያዋ ቤተ ክርስቲያን የምትባለው እመቤታችን ራሷ ናት። ማኅፀነ ድንግል፣ ቤተ ክርስቶስ ማኅፀነ ድንግል። ከዚያ ቀጥሎ ጎል ግርግሟ አለቻል ጌታ የተወለደባት ብዙ አለ። ደብረ ቁስቋም ተሰዶ ያረፈባት ብዙ አለ።
ግዘፍ ነስታ ለስርዓት አምልኮ በሚሆን አይነ ስጋ በሚያየው ደረጃ ግን መቻየናት በበዓለ 50 መንፈስ ቅዱስ ሲወርድ በጽርሐ ጽዮን፣ ራሷ ጽርሐ ጽዮን ናት ቤተክርስቲያን። ክርስቶስ መድኃኒታችን የተገኘባት፣ ድንግል እመቤታችን ታቦተ እግዚአብሔር ያለችባት፣ ካህናት ቅዱሳን ሐዋርያት የነበሩባት፣ ምዕመናን የነበሩባት፣ መስቀሉ የነበረባት፣ ሁሉ ነገር የተሟላባት በግዘፍ ነስታ በአይነ ስጋ የታየች የመጀመሪያው ቤተክርስቲያን ጽርሐ ጽዮን ናት። ከዚች የጽርሐ ጽዮን መመስረት 19 ዓመት በኋላ፣ ይቅርታ 18 ዓመት በኋላ ደግሞ ዛሬ በ52 ዓመተ ምህረት ከእመቤታችን ዕረፍት በሶስተኛው ዓመት በቂሳሪያ ኬልቄዶን ወይም ፊልጵስዩስ ዛሬ ቱርክ ውስጥ የሚገኝ ስፍራ ነው። ቤተክርስቲያን እንዴት መሰራት እንዳለባት ንጉሠ ሰማያት ወምድር የፍጥረት ሁሉ ጌታ መድኃኒታችን ኢየሱስ ክርስቶስ ወርዶ ስርዓት አሳየ። ቅድም የቤተክርስቲያን የነገርኳችሁ እኮ ቤተክርስቲያን ታሪክ ነው አይደል? እግዚአብሔር ዓለምን ፈጠረ ብለን አጭር ታሪክ አየን አይደል? ከዛ እመቤታችን ድንግል ማርያም የመጀመሪያ ቤተክርስቲያን ጽርሐ ጽዮን እመቤታችን ድንግል ማርያም 15 ዓመት ኖረችባት። ከዚያ አረፈች፣ እዚያው ተገነዘች። ስርዓት አምልኮ ይፈጽሙባት ነበር። ከዚያ በኋላ ከ8 ዓመት በኋላ ቅዱስ ጳውሎስ አመነ። ቅዱስ ጳውሎስና ቅዱስ በርናባስ በግብረ ሐዋርያት ምዕራፍ 13 ፍልጥዎሙ ሊተ ለበርናባስ ወለሳውል ለግብር ዘፈቀድክዎሙ፣ ለስራ ፈልጌያቸዋለሁና ለዩልኝ ሁለቱን ጳውሎስና በርናባስን ብሎ መንፈስ ቅዱስ አዘዘ። ወተፈኒዮ ማህበ እግዚአብሔር ወረዱ ሴሌውቅያ እንደሚለው ከእግዚአብሔር መንፈስ ቅዱስ ታዘው ወደ አሕዛብ ምድር ወረዱ፣ መከሩ፣ አስተማሩ። ለ10 ዓመት ያክል ቅዱስ ጳውሎስና ቅዱስ በርናባስ በተለይ ቅዱስ ጳውሎስ በአሕዛብ ምድር አስተማሩ። አስተምረው ያላመነውን ከማመን ያመነውን ከመጽናት የጸናውን ከረድኤተ መንፈስ ቅዱስ አደረሱት። በዚያ ወራት አንዲት ቤተክርስቲያን ያለችው እሷም ኢየሩሳሌም ያለችው ናት። በዓለም ያሉ አሕዛብ ደግሞ ወደዚያ ሄደው ሊሳለሙ አይችሉም በየቀኑ። ስለዚህ ሐዋርያት ሁለት ስራ ይሰሩ ነበረ፣ ጸሎትና መስዋዕት አይደለም። ካስተማሩ በኋላ ካመኑት ጋር ምን ያደርጋሉ? ጸሎት ያደርሳሉ። ለጸሎት ማንን ይመርጣሉ? ምኩራበ አይሁድን ይመርጣሉ። በግብረ ሐዋርያት ላይ ተጠቅሶ የለ? ግብረ ሐዋርያት ምዕራፍ 3 በሌሎች አንቀጾች ላይ ወደ አይሁድ ምኩራብ ገብተው ያስተምሩ ይጸልዩ ነበረ፣ ዋናዊቱ ቤተክርስቲያን እስክትታነጽ ድረስ። ያን አባቶቻችን ምን ይሉታል? ዛሬ መቃረቢያ እንደሚሰራው አይነት ይመስላል። ለመስዋዕት ሲፈልጉን ግን መስዋዕቱን በምኩራብ መሰዋት ስለማይችሉ ያላቸው አማራጭ ምንድነው? ከምዕመናን መካከል በተመረጠው ሰው ቤት ቅዳሴ ይቀደስ፣ መስዋዕት ይሰዋ ነበረ። ደህና ዋላችሁ። ባለፈው ቅድም ያልኳችሁ ውጭውን ሀገር ስለማያውቁ ነው ያሉት በማዕረግ ትልቅ የሆኑ ሰው ያልኩት ምን ነበረ? ቤተክርስቲያን ሰርታችሁ እዚያ ላይ ቀድሱ፣ መስራት ካልቻላችሁ ግዙ፣ መግዛት ካልቻላችሁ ተከራዩ። እሱ አንድ ነገር ነው። ቀስ ብሎ ደግሞ ወደ ግዢ ይሄዳል። ተከራይተን ቆይተን ኋላ ለሌላ ልንሰጠው አይደለም፣ ግን ኋላ ወደ ግዢ ይሄዳል። የመጨረሻው አራተኛው አማራጭ ግን መናፍቃን ጣዖት ከሚያመልኩበት ቦታ ላይ መስዋዕት አምላክ ከመሰዋት የክርስቲያኖች ቤት ይመረጣል። በዘመነ ሐዋርያትና በዘመነ ሰማዕታት ተደርጓል። የመጨረሻ ዘመነ አጸባ ማለት እሱ ነው። ያ ሲሆን ግን ዛሬ መስዋዕት ተሰውቶበት በሚቀጥለው ቀን ሰውየው ገብቶ ሊኖርበት አይደለም። ቢቻል ምዕመኑ ያን ያህል መስዋዕትነት ማለት እሱ ነው። ምዕመኑ ምንድን ነው የሚያደርገው? አንዱ ሰው ምንድን ነው መስዋዕትነት የምትለናል? መስዋዕትነት ልንገሮት እውነቱን። አዎ፣ እንግዲያውስ ይችን ቤት ያለሁትን ቤት ለቤተ ክርስቲያን ያስረክቡና ጎዳና ይደሩ ወይ ከሰው ቤት ይጠጉ። እንዴ እንዴት አደርጋለሁ እንደሱማ። ስለዚህ መስዋዕት እያሉ አይዘብዝቡኛ። ሁሉም ሰው የራሱ የምቾት ደረጃ አለው አይደል? ደህና ዋላችሁ። አሁን እዚህ ተቀምጣችሁ የምትማሩበት ወንበር ላይ ትንሽ ትንሽ እሾህ ብነሰንስበት ትመጣላችሁ። እውነት ለመናገር የከባድ ነገር ነው፣ ቀላል ነገር አይደለም እሾህ መነስነስ። ግን መቀመጫው ድንጋይ ቢሆን እሾሁን እንተው፣ ድንጋይ ሆኖ ደግሞ ያልተጠረበ ድንጋይ ቢሆን ለስንት ቀን ተከታታይ መጣችሁ ትማራላችሁ? እስከ ስንት ቀን ጸንታችሁ ትቀመጣላችሁ? የዚህ ዘመን አገልግሎት እኮ ሁሉ ነገር ተመቻችቶ ሁሉ ነገር ተዘጋጅታ አይደለ? ሁሉ ነገር አማራጭ ቢጠፋ ከምዕመናን ቤት ይሰዋል ማለት ዛሬ መስዋዕት አምላክ ተሰውቶበት ነገ ሰውየው ገብቶ ይፈተፍትበታል አይደለም፣ ቦታውን አይደለም። ቢያንስ ካለው ስፍራ ለይቶ ቢሆን ይስጥ የተወሰነውን ከፍሎ።
ለዚያ ነው አማራጭ ሲጠፋ እንደዚህ ያደርጉ ነበር። በዚያ ወራት የነበሩ አሕዛብ መስዋዕቱ ችግር የለውም እየተሰበሰቡ ሐዋርያት ካህናት በሚመሯቸው ቦታ ይቀበላሉ። ለጸሎት ግን አይሁድ ወደ ምን ሲገቡ ማን ነው ሐዋርያትና አርድእት ወደ ምን ሲገቡ ያሉ? ወደ አይሁድ ምኩራብ። አሃ የአይሁድ ምኩራብ የቀረ ነገር ነው። ከቀረም በኋላ እነሱ ከገቡበት እኛስ ወደ ተው ነው የማንመለስ እያሉ ሄደው ምን መጸለይ ጀመሩ? ከጣዖት ቤት። ይህንን ነገር ያዩ ካህናት መምህራን ተነስተው ይነቅፏቸዋል። እንዲህ ነውር እኮ ነው፣ ለምን እንደዚህ ታደርጋላችሁ ይሏቸዋል። የመጀመሪያው መልስ ክፉዎቹ ምን አሉ? እናንተ ታዲያ ከምኩራብ እየጸለያችሁ አይደለ አሏቸው። በመጀመሪያ ደረጃ ምኩራብ ቤተክርስቲያን እስኪሰራ ድረስ ሙያ ነበራት እኮ አይደል? ለእንተ ሀደጋ ምኩራብ የተባለች በኋላ ነው። ደህና ዋላችሁ። ክርስቶስ መድኃኒታችን ያስተምር የነበረው ወዴት ነው? ንገሩኝ። ኧረ አይሰማኝም፣ ኧረ አይሰማኝም። ሐዋርያትም ያስተምሩ ይጸልዩ የነበረ የት ነው? ለምን? ምኩራብ ቤተክርስቲያን እስኪሰራ ድረስ አገልግሎቷን አልጨረሰችም ነበር። ቅድም ምሳሌውን ነግሬያችኋለሁ፣ እንደ መቃረቢያ ናት። ደጎቹ ግን ምን አሉ? አይ ከቤተ ጣዖት አትጸልዩ ካላችሁን እንኪያ ከምን እንጸልይ፣ ምንጸልይበት ስሩልን አሏቸው። አይ ይሄስ ደግ ነገር ይመስላል፣ መምህራችን ጠይቀው ብሎ ማንን ይጠይቃሉ? ቅዱስ ጳውሎስ። እነሱ የጠበቁት ቅዱስ ጳውሎስ መፍትሄ ይሰጠናል ነው። ቅዱስ ጳውሎስ መፍትሄ መስጠት የማይችል ሰው አይደለም፣ ይሰጣል። ግን ምን አለ? አይ ይህንንስ ሐዋርያት ይስሙት አለ። ሐዋርያት ሲሰሙ ደግሞ የለም የሐዋርያት አለቃ ይስማው አሉ። ይሄ ምን ይባላል? የቤተክርስቲያን ደረጃን መጠበቅ ይባላል። ዝም ብለህ ብድግ ብለን አማክር፣ ዲያቆኑን አማክር፣ ዲያቆኑ ቄሱን፣ ዘለህ ጳጳሱን ደግሞ አይደለም፣ በደረጃው ይቀጥል። በእርግጥ ቢሮክራሲው ደግሞ አይጣል ነው በዚህ ዘመን እዛ ለመድረስ ያቺ ጣልጣል የምታረጋት ነገርም ደግሞ ትገላለች። ከዛ ለመድረስ ቀጥ ብለህ አንድያው ብትሄድ ነው የምትያለው። አንድያውን እዛ መጨረሻው ብትከፍል ነው የሚሻል አይደለም። ያው እንደ ሐዋርያት ያለ ዘመን ከሆነ ግን ደረጃውን ጠብቆ መሄድ ነው። ቅዱስ ጴጥሮስ ምን አለ? አይ ከኔ በላይ ማንም የለብኝም አለ። የለም ይሄም የማን ውሳኔ ነው አለ? የባለቤቱ የጌታችን ኢየሱስ ክርስቶስ ነው። በሉ ሱባኤ እንግባ ተባለ። ሱባኤ ገቡ። አንድ ሳምንት ጾሙ፣ ጸለዩ። ደህና ዋላችሁ። አንዳንድ ሰው በጎ ነገር ነው ያሰብኩኝ እኮ ለምን እግዚአብሔርን ማስፈቀድ ይጠበቅብኛል ይላል። ወንድሜ በጎ የምትለው አንተ ነህ፣ እግዚአብሔር ምን እንደሚለው አታውቅም። አሁን ለምሳሌ ቤተክርስቲያን በዚህ ዘመን ያፈርሳሉ አይደለም? ባለፈው እዛ ቤተክርስቲያን ሲያፈርሱት ፈቃደ እግዚአብሔር ጠይቃችኋል ብዬ ስል ቤተክርስቲያን ለመስራት ደግሞ ምን ፈቃደ እግዚአብሔር ያስፈልገዋል? ይሄ በጣም ትልቅ ድንቁርና ነው፣ አለማስተዋል ነው። እቺ ድንቁርና ተመልሳ መጣች ደግሞ ስንት ጊዜ ሆነ። አይ ሰሞኑን ነው የሆነ ሰው ነው ያስታወሰኝ እኮ ረስቻት ነበርና መልእክት ስመለከት እንደው ትምህርት ሁሉ ጥሩ ነው አለ። እንደው ሁሉ ማለቱ ገርሞኛል። እንደው የእውነት ብዬ ስለው አዎ እቺ ደንቆሮ የምትለው ነገር ግን ብሎ የሆነች ጥቅስ መቼስ ጥቅስ አይደለ የዘመናችን በሽታ ወንድሙን ደንቆሮ ጨርቃም ብሎ የሚሳደብ ብሎ የገሃነም ፍርድ ይገባዋል ይላል። እና ምን ትላለህ አለኝ። ምን አስጨነቀ አንተ ጸደቅ፣ የኔን ተወው ችግር የለው አንተ አትበል ማለት ጥቅስ ሲያመጣ እኔም ሮሜ ላይ ያለውን ጥቅስ ወይም የማቴዎስ ወንጌል 23 ያለውን ጌታ ደንቆሮ ያለበትን ቅዱስ ጳውሎስ ደንቆሮ ያለበትን ጠቅስለታለሁ። አፉን ይይዛል፣ ግን ምንም አላልኩትም። ደህና ዋላችሁ። ለሁሉም ሐዋርያትን ያክል ቅዱስ ጴጥሮስን፣ ቅዱስ ጳውሎስን ያክል ቅዱስ ዮሐንስ ወልደ ነጎድጓድን ያክል ሐዋርያት ወደ ጌታ ሱባኤ እንግባ አሉ፣ ጸለዩ። በሱባኤው መጨረሻ ጌታችን ሰኔ 20 ቀን ወረደ። ሁሉንም ሐዋርያት በደመና ያረፉትን ከአጸደ ነፍስ ከሰማይ አምጥቶ በፊልጵስዩስ ሰበሰባቸው። ሰብስቧቸው ስርዓተ ቤተ ክርስቲያን አሳያቸው። አባቶቻችን ምን ይላሉ? ጌታ ብዙ ስርዓት አስተምረዋል። የአሰራር ስርዓት ግን ያን ቀን አሳያቸው። ስርዓተ ቤተ ክርስቲያንና ስርዓተ ምስዋ፣ ስርዓተ ቅዳሴ የምንለው ማለት ነው። ስርዓተ ቤተ ክርስቲያን ህንፃው፣ አጸዱ፣ አውደ ምሕረቱ፣ ቅጽሩ፣ ሁሉ ነገሩ ነው። ስርዓተ ቅዳሴ ደግሞ አፈጻጸሙ ስርዓተ ምስዋ ይባላል። ያንን አሳያቸው። ታዲያ ምንድን ነው የሚለው ጌታችንን ምንድን ነው የሚለው? በዛቲ ዕለት ኮነ ህንጸታ ለቤተ ክርስቲያን ዘእግዝእትነ ማርያም ድንግል በእዴሁ ለፍቁር ወልዳ፣ በአንድ ልጇ በኢየሱስ ክርስቶስ እጅ የእመቤታችን ቤተክርስቲያን ታነጻ። እንዴት? በሰላስ አይባን ይላል። በስንት ደንጊያ ንገሩኝ? እንበለ ዕፅ አለ ያለ ጭቃ ማን ነው? እንበለ ዕፅ አለ ያለ እንጨት፣ ወመሬት አለ ያለ ጭቃ፣ ወማይ አለ ያለ ውሃ። ሶስት ደንጊያ መሆኑን ለምን ይሻዋል ቢሉ ምስጢር ነውና። ለቤተ ክርስቲያን ሥላሴ አናቅጽሃ አንትሙ ሱራፌልኒ በቅዳሴሆሙ ያኤምሩ ግጻዌክሙ። አባ ጊዮርጊስ ዘጋስጫ ባለፈው አንስተ ነው የለ። ቤተ ክርስቲያን ስትሰራ ስንት ክፍል መሆን አለባት? እንዴት ዋላችሁ? የሰሎሞን ቤተ መቅደስ ስንት ክፍል ነበራት? የኖህ መርከብ ስንት ክፍል ነበራት? ለዛ ነው ስርዓተ ቤተክርስቲያን ሲሰራ ጌታ እንዳሳየው። ዛሬ በመላው ዓለም ቤተክርስቲያን የሚሰራ የሰው ፈቃድ ነው አሰራሩ። ቤተክርስቲያን ክብ መሆኗ የራሱ ምክንያት አለው፣ ምስጢር አለው። ጥንት የነበረ ነው፣ በትውፊት እንደተማር ነው። ለዚያ ነው ሶስት ደንጊያ ሰጠው ይላል። ተአምር ነው ይሄ። ሶስት አለት ሰጥቶ ምስጢረ ሥላሴ ነው፣ የሶስትነት የአንድነት ምሳሌ ስለሆነ ነው። አንዲቱ ለምልማ ሐዋርያት እየተራዱ እየዘመሩ፣ ልብ በሉ፣ ቤተክርስቲያኑን ሲሰሩ አንዷን ከፊት አንዷን ሁለተኛ አንዷን ሶስተኛ አድርገው አስቀመጡ። ያስቀመጡበት ቦታ ደግሞ በማዕረግ ከፍ ከፍ ይላል፣ አንዱ ከአንዱ ከፍ ይላል። ለምን? ከቅኔ ማሕሌቱ ቅድስቱ፣ ከቅድስቱ መቅደሱ ከፍ ማለት ስላለበት። ከዚያ ቅዱስ ዳዊት ማኅበረ ሰራዊተ መላእክት መጥተዋል። ቅዱስ ዳዊት በገና ይዞ ከፊት ቀደሰ ማኅደሮ ልዑል እያለ ሲዘምር ሐዋርያት መላእክት ይቀበሉታል፣ ይዞራሉ። በእጃቸው አለቱን ሲነኩት እየለመለመ ያድጋል። ይሄ ታውቃላችሁ፣ ዛፍ ሲያድግ መቼም ማየት አትችሉም አይደል? ዝም ብሎ ሲመዘዝ አታዩትም። ይህንን ለማድረግ ምንድን ነው የሚያደርጉት ፈረንጆቹ? ካሜራ ይተክሉበትና ለረጅም ጊዜ ይተውታል አይደለም? ከዚያ ያንን ማፍጠን ሲያፈጥኑት ዛፉ እንዲህ ዝም ብሎ ሲያድግ ይታያል አይደለም? እንደዛ እንደ ዛፍ እንደ ቅጠል እንደ ሐረግ እየለመለመ እየተሳበ እንደሚቀልጥ እንደ ሰም አንዱ ራሱን ችሎ ቅኔ ማሕሌት፣ አንዱ ራሱን ችሎ ቅድስት፣ አንዱ ራሱን ችሎ መቅደስ ወጣላቸው። ንዋያተ ቅድሳትን ጌታ ከምን አመጣ? ከሰማይ። ሚካኤል ገብርኤል አዘዛቸው፣ ይዘው መጡ። ንዋያተ ቅድሳት በሙሉ ተሟሉ። ምን ቀረ? ታቦት እና ስጋው ደሙ አይደለም? ስጋው ደሙን ጌታ አዘጋጀ። ምን ቀረ? ታቦት። ታቦት ማን ሆነች? እመቤታችን ድንግል ማርያም። ሰራዩ ዲያቆን ቅዱስ እስጢፋኖስ፣ ንፍቁ ቅዱስ ጴጥሮስ ካህኑ ማለት ነው። እንደ ንፍቅ ዲያቆን አዛዥ ሆኖ ዮሐንስ ወልደ ነጎድጓድ ራሱ ጌታ ቀደሰ። እመቤታችንንም ሐዋርያትንም አቆረበ ጌታ። በዚህች ቀን ታላቅ ደስታ ተደረገ። የመጀመሪያዋ ቤተክርስቲያን በስርዓት በእውነት ታነጸች። ሐዋርያት በጸጋ ላይ ጸጋ፣ በክብር ላይ ክብር አገኙ። ከዚህ በኋላ ጌታ አዘዛቸው ሁለት ነገር። አንድ፣ ባሳየኋችሁ መሰረት በመላው ዓለም በእናቴ በማርያም ስም ቤተክርስቲያን ስሩ። አንድ፣ ባሳየኋችሁ መሰረት። ሁለተኛው በዚች ቀን እኔን የሚወዱ ምዕመናን ሁሉ ከተግባረ ሥጋ ተቆጥበው እናቴን እኔንም የሚያስደስት ስራ ይስሩ ዋጋ ከፈለጉ። ይህችን ሁለት ነገር አዘዛቸው። ከዚያ ጌታችን ሰላምታ ሰጥቷቸው ባርኳቸው አረገ። ያቺ ቤተክርስቲያን ታሪኳ ብዙ ነው። ዛሬም በእግዚአብሔር ረቂቅ ስልጣን አለች። በጌታ እጅ በታምራት የተሰራች ቤተክርስቲያን አለች። ግን አለች ስላችሁ ሰው በሚያያት መንገድ አይደለም። እግዚአብሔር በረቂቅ ስልጣኑ ያኖራታል። እቺ ቤተክርስቲያን እስከ ቅዱስ ባስልዮስ ዘመን ደርሳ ነበር የሚል ትውፊትም አለ። ለዛ ነው ቤተክርስቲያን ታሪክ ላይ አነጸ ይላል። ስፍራው ላይ ነው ያኛው ረቂቁ ነው። ዋልድባ ስትሄዱ አለ አይደለም? ዋልድባ የተሰወረው ቤተክርስቲያን ላይ እኮ ሌላ ቤተክርስቲያን ሰርተውበታል። ሌላ ቦታ አለ። ሌሎች ስፍራዎችም ላይ ሆነ የተሰወሩ ቤተክርስቲያናት ላይ ግዙፍ ነገር ሊያስቀምጡባቸው ይችላሉ። ረቂቅ ነገር ላይ ግዙፍ ነገር ብታስቀምጡበት ችግር የለውም፣ አያስቸግርም። ይሄ ቅዱስ ሰው እዚያች ስፍራ ያችን ምስጢር ስለሚያውቅ በዚያው በቂሳሪያ ያቺ ቤተክርስቲያን በተሰራችበት ስፍራ ተሾሟልና እችን ቤተክርስቲያን መንፈስ ቅዱስ ካሰራው በኋላ የእመቤታችን ስዕል ማሳል ፈልጎ ለአንድ ሀብታም ለአንድ ባለጠጋ ሰው እባክህ ሰሌዳ ስጠኝ፣ አንተ ጋር ጥሩ ሰሌዳ አለ፣ የእመቤቴን ስዕል ላስልበት ሲባል አይሆንም ብሎ ክፉ በጎ ተናገረ። መልአከ እግዚአብሔር ወርዶ ቀሰፈው። ልጆቹ ደንግጠው አምጥተው ከብዙ ወርቅና ብር ጋር ለቅዱስ ባስልዮስ ሰጡት። በዚያ ሌሊት ግን እመቤታችን መጣ። ወዳጄ ባስልዮስ እሱን ሰሌዳ ጣለው አለችው። ለምን እመቤቴ አላት። ከረከሰ ሰው ነው ያመጣኸው፣ ስሜን ከማያከብር ወዲያ ጣለው። እመቤቴ ስዕልሽስ አላት። ስዕሌማ ከጥንት ዘመን የተሳለ ስዕል አለ፣ እዚህ ስፍራ ተደብቋል፣ ሂድና አምጣው። በግራና በቀኝ ሁለት ወዳጆች ደናግል አሉ።
በስተቀኝ ኦርኒ በስተግራ ሶፊያ አብረውኝ ተስለዋል። ታውቋቸዋላችሁ እነዚህ እናቶች? ቅድስት ኦርኒ ታውቋቸው? እንዴት ዋላችሁ? እንደዚህ ስዕል ማለት ነው። ይህ ግን ቅድስት ሰሎሜና ቅድስት ዮሐና ናቸው። ይህም እመቤታችን ከእረፍቷ በፊት የነበረ ነው። ከእረፍቷ በኋላ እመቤታችን በጣም የምትወዳቸው ደናግል መካከል ለምሳሌ በዘመነ ሐዋርያት የነበረችው ቅድስት ሄራን ያለች አይደል? በዛው ዘመን ቅድስት ኦርኒ አለች። በኋላ ዘመን ከተነሱት ደግሞ ደገኛይቱ ሰማዕት እናታችን አንጌቤናይት ሶፊያ አለች፣ ቅድስት ሶፊያ። ያንን ይዞ መጣ። ኋላ ደግሞ ምን አሰበ? ስዕሉን ከየት ላስቀምጠው? ይህን መጋረጃ ቤት ነው ያመጣችሁት? አይጥ ነው የበላው እንዲያርጉ የእመቤታችን በዚህ አዲሱ አይጥ ነው ከዚህ ነው ቤታችሁ። ምን ነው መርጦ እሱን ብቻ በላ ሌላውን ሳይነካ? አይ አሮጌ መስሎኝ ነው እንጂ ሳየውም እንደዚያ ይመስላል። ለሁሉም ቀይሩት። ተቀደደ ነገር አሁን ለእመቤታችን ተቀደደ ነገር መለጠፍ ለጊዜው ያላችሁን ነው ያስመሰግናል። ቀይሩት። ገንዘቡ ችግር የለም ይሰጣችኋል። ሰምታችኋል። አይ እናንተ ሁላችሁን አለ እነዚያ የሚመለከታቸውን ሰምታችኋል። ቀይሩት። ነገ ቀይሩት። ነገ ማነው ቅዳሜው? የተቀደደ ነገር እንደዚህ ተንዘላዝሎ እናንተ የተቀደደ ልብስ ተለብሳችሁ ትሄዳላችሁ። እና ለአምላክ እናትን የተቀደደ መጋረጃ የምታደርጉላት ለጊዜው ያላችሁን ነው ብያለሁ። አጣችሁ ከሆነ የድህነት ከሆነ ቅር አይላትም፣ ደስ ይላታል እንጂ። ሰው አጥቶ ግማሽ ራቁቱን ቢሆን ቸግሮት ይታዘንለታል እንጂ አበሳጭም አይደል? ልክ እንደዛ ነው። ቸግሮን ከሆነ ችግር የለውም። ግን ሳይቸግር ጤፍ ብድር እንዲሉ ቀይሩላት። ስዕሉን ማስቀመጫ ስፍራ ፈለገ። ሲያስብ ሲያስብ እመቤታችን ተገለጸችለት። በል ልንገርህ፣ እዚያ ማዶ ያ ጣዖት ቤት ይታያል። አዎ፣ ሁለቱም ምሰሶ ነቅለህ አምጣ። ልብ በሉት፣ የጣዖት ቤት ወይም የትልቅ ህንፃ ምሰሶ እንዴት ነው ተነቅሎ የሚመጣ? አምጣ አለችው። እሺ አለ። ከዛ ሊሄድ ሲል እዛ ያሉት ጠንቋዮቹ እምቢ አሉት፣ አስቸገሩት። ጸሎት አደረሰ። መልአከ እግዚአብሔር ወርዶ ቀጣለት። ምክራቸው ተደመሰሰ። ሁለቱን ምሰሶ ማን አመጣው? መላእክት አመጡለት። በቤተ ክርስቲያኑ ቤተ መቅደሱ አንጻር ሁለት ምሰሶ ተከለና ከዚያ መካከል የእመቤታችን ስዕል ጥሩ ሆኖ በሚታይበት ስፍራ ላይ አስቀመጠው። ወዲያውኑ ሰግዶ ቀና ሲል ከእመቤታችን ስዕል ወዝ ጠብ ጠብ ሲል አየ። ለዚያ ማቋቻ አስቀመጠለት። ከስሩ ከአምዶቹ ከሁለቱም አምዶች ስር ጸበል ፈለቀ። ድውያን ይፈወሱበታል አይደል? ተቀብተው ረድኤት ያገኙበታል። ቅዱስ ባስልዮስ ብዙ ድውያንን በዚያ ይፈውስ ነበር። ታውቃላችሁ፣ በቤተ ክርስቲያን ታሪክ የመጀመሪያውን የቤተ ክርስቲያን ሆስፒታል የምትሉት የሕክምና ቤት ያቋቋመ ማን ነው? ቅዱስ ባስልዮስ ነው አይደለም? እነዚያን ሰዎች ከሚያድንበት መንገድ አንዱ ይሄ ነበረ። እንክብካቤ ብቻ አልነበረም፣ ያድንም ነበረ ይሄ ቅዱስ ሰው በሽተኞችን። ታዲያ እዛው ስንክሳር ላይ ያለውን ታሪክ ሳላስታውሳችሁ ላልፍ አልችልም። አንዲት ሴት መጥታ ገብታ በድፍረት ተጠመቀች። ተው ከመድፈር መፍራት ይሻላል የምንለው ለዛ ነው። ተጠምቃ ስትወጣ እንደ ሌሎቹ መዳን አይደለም። ምን ሆነች? አካሏ በሙሉ ለምጽ ለበሰ አይደል? ከዚያ አቁሞ በአደባባይ አጥፍታለችና በአደባባይ ጠየቃት። ልጄ ንገሪኝ፣ ምንድን ነው ያጠፋሽው ብሎ አላት። የወንድሜ ምንድን ነው የእህቴን ባል ተመኘው፣ ተመኝቼም አልቀረው፣ እሷን በመርዝ ገደልኩ፣ እሱንም አገባው። ሶስት ትልልቅ ኃጢአት ሰርተሻል፣ ምሕረት ለምኝ ይቅርታ የሚሰጥሽ ከሆነ ብሎ ቃል ካፉ ሳይጨርስ ግን ምድር ተከፍታ ዋጠቻት አይደል? ቅዱስ ባስልዮስ በሌላ ስፍራ ከሲኦል ነፍሳትን ለማዳን ሲጸልይ እናውቃለን አይደል? ስለዚህ ሰው ግን ለምን ዝም አለ? ይሄ የስህተት ኃጢአት አይደለም፣ ከመጠን ያለ። ለዚያ ነው ሶስት ትልቅ ኃጢአት ማለት መጀመሪያ መመኘት። ሰው ሲመኝ እኮ የሆነ ነገር የሆነ ምኞት ሲመጣ እኮ አንዳንድ ጊዜ ራስን በጥፊ ማቅመስ እኮ ይገባል። ሰው በአካባቢው ከሌለ እውነቴን ነው። ታው ትሉታላችሁ። በሉ እስቲ በደንብ በሉ ራሳችሁ። አዎ የሆነ ክፉ ሀሳብ ሲመጣ ተው ማማተብ ነው። ተው እምቢ ካለ መቅጣት ነው። ራስን አታስታመው ሀሳብህን። ከዋለ ካደረ በኋላ አትችለውም። ጌታ ነው የሚሆን። ብዙ ታውቁት የለ ጭንቅላታችን ተሰንቅሮ ያለ የኃጢአት ሀሳብ ገና ሲመጣ እኮ ተው ስላላል ነው። እንዲያ ሆነች እና ያቺ ቤተክርስቲያን ብዙ ድንቅ ስራ አላት። መቆለፊያ የሌላት ቤተክርስቲያን ነው የምትባለው አይደለም። ቁልፏ ማን ነው? ጸሎት።
ደህና ሰው ከመጣ ትከፈታለች ጸሎት ሲያደርግ፣ አሊያ ምንም ነገር አይከፍታትም። ዘመነ ሰማዕታትንም በዚያ መጠን ያለፈችው ይባላል። እና ዛሬ እመቤታችን አንድ በዓሏ ይሄ ነው፣ ቅዳሴ ቤቷ ነው። የእግዝእትነ ማርያም ጣዕሟ ፍቅሯ ይደርብን። ሁለተኛ ዛሬ እመቤታችን ኪዳነ ምሕረት ይባላል። የምሕረት ኪዳን የተቀበለችበት በሰኔ ወር በ21ኛው ቀን ጎልጎታ በተባለ ስፍራ ሰኔ ጎልጎታን የቻለ ዓመት እስከ ዓመት የሚደግም ምንኛ የታደለ፣ ቢያቅተው በወር በወር በ21 በ21 የሚደግም የታደለ፣ ቢቀር ቢቀር ሰኔ 21 ቀን ግን ሰኔ ጎልጎታ ሳይደግም መዋል ይከብዳል። እመቤታችን ድንግል ማርያም ቃል ኪዳን ተቀብላለች ስለ ሁሉ ሁሉ ነገር። በነገራችን ላይ በዚህ ዘመን አባቶቻችን ሲያሳድጉ ምን ይላሉ? ይሄ ዘመን ብዙ አለ አይደል የሆነ ለመፍትሄ ተብሎ የሚሰጥ ይሄን ብትጸልይ እኮ እንዴት ታገኛለህ ይባላል። መፍትሄ ስራ ብትጠመቅ፣ ቱላዳን ብትጸልይ፣ ይሄ ምናምን ባርቶስ ነው የሚባል እንደዛ ይባላል አይደለም። ከውዳሴ ማርያም፣ ከጸሎተ ማርያም፣ ከዳዊት የሁሉ ነገር እኮ መሰረቱ ዳዊት ነው አይደለም? ከዳዊት በላይ ጸሎት አለ ብትለኝ ከፀሐይ በላይ ሌላ ብርሃን አለ ማለት ነው በዚህ ዓለም። ግን ያም ሆኖ ለሁሉ ችግር መፍትሄ የሚሆን ጸሎት ትፈልጋለህ። በነገራችሁ ላይ አሁን ስላለፈ ልንገራችሁ አንድ ምስጢር። ኮሮና ቫይረስ መጥቶ እያለ አንድ ችግር መጥቶ ነበራል። በውጭ ሀገር ላሉት ኋላም ወደኛ መጥቶ ነበር። ካልተከተብክ አገር ልቀቅ፣ ስራ ልቀቅ የሚባል ነገር። በዚህ ተጨንቀው ብዙ ክርስቲያኖች ሲያዝኑ አባቶቻችን ከእግዚአብሔር ያገኙት ነው መሰላችሁ? ሰኔ ጎልጎታን ጸልየው ጸበሉን ይጠጡ ይቀቡ፣ ሲወጉ እዛ የገባውን ነገር በሚያወጣበት መልሶ ያወጣዋል። እንደዚህ ሆኖ ብዙዎቹ ያንን ደግሞ ተወግተዋል። ምንም አልመጣባቸውም። ግን እምነት ይፈልጋል። ደህና ዋላችሁ። እመቤታችን የአምላክ እናት ናት። ይሳናታል እንኳ ያ ሁሉ ቃል ኪዳን እዛ ሰኔ ጎልጎታ ላይ ተቀምጦና ሰኔ ጎልጎታን የሚጸልይ ሰው ብፁዕ ነው፣ ንዑድ ነው፣ ክቡር ነው። ይኸው ሰኔ ጎልጎታ ሳትጸልይ ባርቶስ ምናምን አትበለኝ። ሰኔ ጎልጎታ ጸልይ። ከቅዱስ ዳዊት፣ ከዳዊት፣ ከውዳሴ ማርያም ከተረፈና ጊዜ ካለ ሰኔ ጎልጎታ ጸልይ፣ አርጋኖን ጸልይ፣ ውዳሴ አምላክ የቅዱስ ባስልዮስን ጸልይ። መልክዓት አሉ ብዙ የሚጸልዩ። ዛሬ እመቤታችን ኪዳነ ምሕረት ነው። ልክ ማንሻው አርኬ ላይ ሰላም ለቤትኪ መሸ እንዴ? ህግ ኦሮ መሽቷል። መሽቷል ማለት ያው በዚህ በአዋጁ ምክንያት መሽቷል። እሺ አርኬው ምኑን ትርጉሙን ልተወው። ዛሬ ለሁሉም ቅዱስ ጴጥሮስ ሊቀ ጳጳሳቱን የተሾመበት አርሳይሮስ፣ ልብ በሉ። ቅዱስ ጴጥሮስን ሲሾሙ ምንድን ያለው? አርሳይሮስ። አርሳይሮስ ማለት ምን ማለት ነው? ሊቀ ጳጳሳት። በዓለም ያሉ ጳጳሳት ሁሉ ምናቸው ነው? አለቃቸው ነው። ከዚህ በላይ የሆነ ስም አንድ ሰው ካማረው ከቅዱስ ጴጥሮስ ይበልጣል ማለት ነው። ከሊቀ ጳጳሳት በላይ ቤተክርስቲያን የምታውቀው ማዕረግ የላትም። ከዚህ በላይ ያለው ስም በሙሉ የውዳሴ ከንቱ ስም ነው። ርዕሰ ምናምንቴ ብትለው የለም። ቤተክርስቲያን የምታውቀው ምንድን ነው? ሊቀ ጳጳሳት፣ ጳጳስ፣ ኤጲስቆጶስ፣ ቄስ፣ ዲያቆን። በመካከል ሊቀ ካህናት ቢባል ያስተዳደር ስም ነው። ቆሞስ ቢባል ያስተዳደር ስም ነው። ክህነት የሚባለው ሊቀ ጳጳሳት የመጨረሻው ማዕረግ ነው። ከሱ በላይ ምንም የለም። ጳጳስ አለ ከሱ በታች፣ ኤጲስቆጶስ አለ ከሱ በታች፣ ካህን አለ፣ ቄስ፣ ዲያቆን አለ፣ ንፍቀ ዲያቆን አለ፣ አናጉንስጢስ አለ፣ መዘምር አለ፣ አጻዊ ኆኅት አለ፣ ዲያቆናዊ ሴት አለች። እሱም የአገልግሎት ነው። ለዛ ነው አርሳይሮስ ነው የመጨረሻው ማዕረግ ይደሎ ተብሎ በሰማያውያን ምድራውያን ሁሉ በአንድነት የተስማሙበት የቅዱስ ጴጥሮስ ማዕረግ ነው። ይሄ አነሰኝ ብለህ ራስህን ሌላ ስም ብታወጣለት እኔ የለሁበትም። እንግዲህ እሱ ባለቤቱ ጊዜ ይመረምረዋል። አንድ ሁለተኛ ዮሐንስ ወልደ ነጎድጓድ ዛሬ ከጌታ ቃል ኪዳን የተቀበለበት አንድ ቀን ነው። ዮሐንስ ወዳጄ ኢየሀብእ እምኔከ ምንተኒ፣ ከአንተ ዘንድ ምንም ነገር አልሰውርም ምስጢር፣ ለፍጡር የሚገለጥ ምስጢር የእርገት የተናገረውን ዛሬ ያጸናለት ይላሉ አባቶቻችን። የገለጠው ዛሬ ነው፣ የእርገትም ብሎታል፣ ግን ያጸናል። ስለዚህ እንደ ቅዱስ ጴጥሮስ የቅዱስ ዮሐንስ ዓመታዊ በዓሉ ነው። ቤተክርስቲያን ለመሰራት ምክንያት የሆኑት ቅዱስ ጳውሎስና ቅዱስ በርናባስ ዓመታዊ በዓላቸው ነው። ዛሬ ሌላኛው በዓል ቅዱስ አብሮኮሮስ ሐዋርያው ነው። ለምን? ሰኔ ጎልጎታን በዚህ ቀን የጻፈው እሱ ስለሆነ። ቅዱስ ዮሐንስ ነው እመቤታችን ቃል ኪዳን ስትቀበል ወልደ ነጎድጓድ አየ፣ ለአብሮኮሮስ ነገረው። ለ7 ቀንም ለአንድ ቀንም እንዲሆን አድርጎ ተዘጋጀ። ይኸው ዛሬ ድረስ አለ። ቅዱስ ቶማስ ያችን መሸተኛ ሴት ከሞት ከታረደችበት ያስነሳበት፣ እና አቡነ አስራተ ወልድ ኢትዮጵያዊ ጻድቅ፣ እና አባ ከላዲያኖስ በ106 ዓመተ ምህረት የእስክንድርያ አራተኛው ፓትርያርክ ከቅዱስ ማርቆስ ሊቀ ጳጳሳት ዓመታዊ የዕረፍት በዓላቸው ይከበርላቸዋል። ሰማዕቱ ቅዱስ ጢሞቴዎስ በግብፅ ምድር የመጀመሪያውን የዲዮቅልጥያኖስ ዘመንን ጽዋ ከቀመሱት ቅዱሳን አንዱ የምስሩ ቅዱስ ጢሞቴዎስ ነው። በጣም በገድለ ሰማዕታት የታወቀ ቅዱስ ነው። ገድለ ሰማዕታት ዝናው ስሙ ከፍ ያለ ነው። እነዚህ ሁሉ ዛሬ ዓመታዊ በዓላቸው ነው። እግዚአብሔር ቸሩ መድኃኔዓለም የሁሉንም በረከት ያሳድርብን። ኪዳኗ ነው ካልን ከቃል ኪዳኗ በረከት እመቤታችን ታሳትፈን። መጽሐፍ እንደሚል ኢትዝክሪ ብነ ነውና ኃጢአተነ አበሳነ ወጌጋየነ፣ ኃጢአታችንንም በደላችንንም አመፃችንንም ሳትቆጥር እመቤታችን ማርያም እሙ ለእግዚእነ የጌታ እናቱ በኪዳንሽ ድንግል ተማኅፀነ፣ በኪዳኗ በአማላጅነቷ እንማጸናለን። ወደኋላ ብንሄድ በ14 እና በአክራ፣ በ15 እነ ቅዱስ ሚናስ፣ በ16 ታላቁ አቡነ አፍር ገዳማውያን ሁሉ በአንድ ላይ፣ በ17 ታላቁ አባ ገሪማ፣ በ17 ስንክሳር ለማንበብ የተነሳሁት የ18ን ስም ብጠራ ብዬ ነበር፣ አልተሳካልኝም። ምክንያቱም አዋጁ ተብሎ ስሰማ ቀረ። እንዴት ይሆናል እንጂ አባ ገሪማ እና አባ ጳላሞን የአባ ለትጹን ዕለት መቼስ ሳይዘክሩ መዋል ይከብድ ነበረ። ለሁሉም ያን ቀን ከነ ቅድስት አርሴማ አቡነ ተክለ ሃይማኖትም የዚያን ቀን ብፁዕ አባ አቡነ ያስደግምኳቸው አቡነ ተክለ ሃይማኖት ሰማዕትነት ከ78,000 ክርስቲያኖች ጋር ሰማዕትነት የተቀበሉበት ቀን ኋላ እንደገና ስለተነሱ ነው። በ18 ድሚያኖስ ወኤስድሮስ፣ በ19 አባ ብሶይ አኖብ ቅዱስ ኤስድሮስ ማን ነው ቅዱስ ጊዮርጊስ ሐዲስ፣ አምስቱ ሐራና ጻድቃን ዘደብረ ቋት በሰሜኑ የኢትዮጵያ ክፍል ካሉት መካከል አንዱ ናቸው። በ20 ህንጸታ ነው ነቢዩ ቅዱስ ኤልሳ ዓመታዊ በዓሉ ነው። ዛሬ ያለውን ተነጋግረናል። ነገ የዋህ ሰው ቅዱስ ጳውሊን በእውነት ኃጢአታችን በፊቱ እየነገርን እንደው አማልደን እንበለው። የአባ ጳውሊ አንዱ ስራው እሱ ስለሆነ የዋህ ጳውሊ ማለት ነው። ደግሞ ቅድም ቅንነት ብያችሁ እግዚአብሔር የሚወደው መስዋዕት የዋህ ጳውሊ በጣም በክርስትና ታሪክ ውስጥ በሐዲስ ኪዳን በተለይ በጣም ፍጹም ቅን ከነበሩ ሰዎች አንዱ እሱ ነበረ። ቆዝሞስና ድሚያኖስ አሉ። በ23 ቅዱስ ዳዊት ወርሃዊ መታሰቢያው ነው። ቀደም ብለን እንደዛሬው እሁድ ነው እንጀምራለን። ዝክረ ቅዱስ ሰሎሞንም አለ። ቅዱስ ሰሎሞን አባ ኖብ አሉ። በ24 ታላቁ ጻድቅ ኢትዮጵያዊው አባ ሙሴ ጸሊም ነው። በ25 መስፍኑ ቅዱስ ጲላጦስ፣ ሚስቱ አብሮቅላ እና አባ ጴጥሮስ ሐዋርያት በአጠቃላይ ዓመታዊ በዓላቸው ነው። በ25 ክረምት የሚገባበት ነው። በ26 ቅዱስ ገብርኤል ሊቀ መላእክት ቅዳሴ ቤቱ ነው። ኢያሱ ወልደ ነዌ ዓመታዊ በዓሉ ነው። በ27 ቅዱስ ያዕቆብ ዘስሩግ፣ ቅዱስ ቶማስ ዘሰንደላት፣ ቅዱስ ሐናንያ ከ72ቱ አርድእት የቅዱስ ጳውሎስ የነፍስ አባቱ የሚባለው እና በቅዱስ ሉቃስ ወንጌል ጌታ ታሪኩን የጠቀሰለት በአብርሃም እቅፍ የተገኘው ነዳዩ ቅዱስ አልዓዛር፣ ነዳዩ ቅዱስ አልዓዛር። በ28 አባ ቴዎዶሲዮስና ታላቁ ሊቅ ቅዱስ ያዕቆብ ዘእልብረዳይ ዓመታዊ በዓላቸው ነው። እግዚአብሔር ሁላችንም የዚያ ሰው ይበለን፣ የንጹሐንን በረከት ያሳድርብን፣ ሀገራችን ቤተክርስቲያንን በሰላም ይጠብቅልን። ርዕሱ ምንን እንዳልተነጋገርንበት አስተውላችኋል። ስለመሸ ነው። ክፍል 2 ሳምንት ይቀጥላል እግዚአብሔር ቢፈቅድ። ለእሁድ እናደርገው ነበር፣ ግን ዝክረ ቅዱስ ዳዊት ስለሆነ አይመችም። መንፈስ ቅዱስ የሚያመጣው እግዚአብሔር የሚያመጣው ነገር ካለም እሱን እናስባለን። መልእክቶችም ይኖሩታል። ምክንያቱም ይህን ርዕስ ሲመረጥ በዓሉን የሚመለከት ነገር ስላለው ነው። ግን ቢሆንም ያው አስተርአዮሙ ለአሰርቱ ወአሐዱ አርዳኢሁ ብሎ ይሄ መገለጥ በሽታው ነው ነው ዘመናችን በጣም ብዙ ችግር ስላለ ከነበጎ ነገሩም ከነ ክፋቱም እንነጋገርበታለን። የንጹሐንን በረከት የእመቤታችን ጣዕሟን ፍቅሯን ያሳድርብን። በያለንበት ለምስጋና እንነሳ።
ወላዲተ አምላክ እመ ኩልነ ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ከበዓሉ ረድኤት በረከት ያሳትፈን። ነፍሳተ ሙታንን ይማርልን፣ ለታመመ ሁሉ ምሕረቱን ይላክልን። ቃለ ሕይወት ያሰማልን፣ የሰማነውን በልቦናችን ያሳድርብን፣ ሰላም ያሳድረን።
አሜን አሜን።
አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ተማኅፀነ ለኪ።
ማይሰራ አባት እግዚአብሔር
ይፍቱኝ። እግዚአብሔር ቃለ ሕይወትን ቃለ በረከትን ያሰማልን፣ ተስፋውን መንግስቱን እርስቱን ያውርስልን። እችን ማሳሰቢያ ድጋሚ ላስታውሳችሁ፣ ምህላ የቻልን እንገኝ። እግረ መንገዱን ግን ጥቆማ ሳልሰጥ የማልቀረው እህቶቻችን ደግሞ የምትሄዱበትን ሰዓት ታዘቡ። ሌሎችም ብትሆኑ እንዳልኳችሁ ምህላ ከቻላችሁ እንደምንም ተገኙ። ለቻላችሁ ሰው ያክል ምህላ እንዲገኝ አድርሱ። ጠዋት የጃን ተከሉን አድርሱ በተቻለ መጠን። ነገር ግን ደግሞ እንደዛ በሚል ሰበብ ደግሞ አሳቻ ሰዓት አትሄዱ። ሕግ ስርዓት የጠፋበት ዘመን ነው። በየጎዳናው ብዙ ችግር አለ። መሄድ እንደማትችሉ እርግጠኛ ከሆናችሁ በዚያው ሰዓት ቤታችሁ ናችሁ፣ እዘኑ። የራሳችሁን ጸሎት አድርሱ፣ እዘኑ። እዚያው እንዳላችሁ ሆኖ መድኃኔዓለም ይቆጥረዋል። ደግሞ አጓጉል መንገድ እንድትሄዱም አልፈልግም። ግን እንገኝ ቢቻል ለስራ ለምን እየተባለ ነው እንጂ በጣም ሌሊት ባይጀመር እኔ ኮሚቴዎቹ ልትነግሯቸው ትችላላችሁ። መቼስ እኔ አንዳንዴ በቃ ጠዋት የሚቸኩል ሰው የተወሰነውን አንቀጽ ተካፍሎ ሊሄድ ይችላል እንጂ አሁን ካለው ዘመን አንጻር ወይ ሰብሰብ ብሎ መሄድ የሚቻል ካልሆነ በቀር እኔ አሁን አልመክርም። ብዙ ችግር ስላለ እንኳን እንደዚህ ሕግ ስርዓት በጠፋበት ዘመን በቀድሞም ቢሆን ችግር ነው አለ ሰዓት መንቀሳቀስ እንኳን ለሴት ልጅ ለማናችንም ቢሆን። እና መልእክቱን ግን በልባችሁ ያዙ። የቻላችሁትን ያክል አድርጉ። ለቻላችሁት ያክል ሰው አድርሱ። ኋላ ነገር ካለፈ በኋላ ተዉ። አሁን ከቀን ቀን እየከፋ አይናችን እያየው ያለው ነገር አንድ ጊዜ ግልብጥ ብሎ የመጣ ጊዜ ተዉ። ምክንያቱም ምህላው ላይ ያሉ ሰዎች አንድ ነገር ላስታውሳችሁ፣ እስካሁን ድረስ ይህ ምህላ ብዙ ነገር ገጥቶ ይዟል። ግን ምህላ የቆሙ ሰዎችን ብቻ የሚጠቅምበት ዘመን እንዳይመጣ እግዚአብሔር ተናግሮ የለ በቅዱስ ሕዝቅኤል አድሮ ኖህና ዳንኤል ተነስቶ ቢለምኑኝ ይቅር የማልልበት ጊዜ ይመጣል ብሏል። ከእነሱ የበለጠ አለ? እናችን ማስታወሻ ልንሰጣችሁ እንፈልጋለን። ከዚህም የማታውን ምህላ በጊዜ ስለሆነ የሚጀምር 10:30 ጉባኤ ባለ ጊዜ 10 ሰዓት እንደዛ ስለምናደርግ እዚህም መገኘት ትችላላችሁ። ቸሩ መድኃኔዓለም እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ሁላችን በሰላም ያደርሰን። በበዓለ ቅዱስ ዳዊት ወሰሎሞን በሰላም ያገናኘን። ምርቃቱ ለሳቸውም ጭምር ነው። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።